በዙሪያችን ያሉ ሰዎች፣ በተለያየ መንገድ የምናገኛቸው ሰዎች የህይወት ክብደት ሰብሯቸው ውስጣቸውን ሐዘን ውስጥ ስናያቸው ما لي أراك منكسرا፣ ምነው ስብር አልክ? አብሽር፣ አይዞህ፣ አለሁልህ፣ አብሽር፣ ይህም ያልፋል ልንላቸው ደረታቸውን ቸብ ቸብ አድርገን ልናበረታቸው የግድ ይለናል። ምነው ተከዝክ? አይዞህ ወንድሜ፣ أفلا أبشرك፣ አበስርሃለሁ፣ አይዞህ መልካም ነገር ይመጣል፣ ኸይር ነገር ያጋጥመሃል፣ አይዞህ ብለን ከልባችን የእነርሱ ደጋፊ ሆነን እየቆምን ነው። ይህ የህይወት መርሃችን መሆን ይኖርበታል።
ልብን ንጹህ ማድረግ ማለት ነው ለማንም ክፉ ነገር አለማሰብ። በቃ ቅን ሰው፣ በቃ ቀጥተኛ ጥያቄ ስትጠይቅ ቀጥተኛ መልስ መልስ። ትልቅ ነው ትንሽ ነው፣ ሙስሊም ነው ክርስቲያን ነው ፕሮቴስታንት፣ ካቶሊክ፣ ጆባ፣ ሃይማኖት፣ ዘር፣ ቋንቋ፣ ኦሮሞ፣ ማንም ሳትል ለማንም ቅን ሁኑ። በቃ የትኛውም ሃይማኖት፣ የትኛውም ብሔር፣ ቻይናም ህንድም የትም ሰው ለሁሉም በጣም ቅን ልብ፣ ንጹህ ልብ። እመነኝ አልኩ በህይወትም የሚዘንበውን ነገር ታያላችሁ። እና እኔ ብዙ ጊዜ እዚህ መጥቶ እኔን እዚህ ያቆመኝ የኔ ብቃት ወይ ደግሞ የትዳር experience ወይ ደግሞ research ወይ ደግሞ ትምህርት ይመስለዋል። ቅን ነኝ ተብሎ እንደዚህ በሚዲያ አይወራም። በምችለው አቅም ግን ብዬ አስባለሁ። እና በህይወታችሁ ዛሬ ለምነ ዛሬ መሰማት ከፈለክ በቃ ልብህን መጀመሪያ ንጹህ አድርግ። በቃ የበደልካቸውን የበደሉህን ምናምን በቃ ይቅር ብያ ነው። አንቺ አይደለሽም ጥፋተኛ፣ እኔ ነኝ። አንተ አይደለህም ችግር ያለብህ፣ እኔ ነኝ። Sorry። እኔ ስልክ ላይ እንደዚህ መርጬ ያስቀየምኩት ሰው ማን ይሆን ብዬ በቃ ይቅርታ ይቅርታ ለመጠየቅም ልክ ስደውል ተሰድቤ ተንቄ ምንም ተብዬ ያውቃል። በቃ እሺ sorry፣ በቃ አጥፍቻለሁ በማወቅም ባለማወቅ፣ ከኔ በተሻለ እግዚአብሔር ይካስሽ፣ ከኔ በተሻለ እግዚአብሔር ይካስ ብዬ ዘግቼ ያውቃል። አልጠቀመም የሆነ ነገር በቃ የዛኑ ቀን እርግፍ ብሎ ከኔ የወደቀ ይመስል በጣም ነው ቅልል ያለኝ በጣም። ስለዚህ የመጀመሪያም የመጨረሻው በጣም ንጹህ ልብ ይኖራል። ከዛ ውጪ ስትጸልዩ መልሶቻችሁን ወዲያው ማግኘት ከፈለጋችሁ አንተ ለምነ አንተ በጠበቅከው መንገድ መልስ ካገኘ እሱማ አንተ ነው ጎትተህ የምትወስደው ማለት ነው። እኔ ለምሳሌ ይሄንን ኮምፒውተር እግዚአብሔርን የሆነ ነገር ብዬ ለመንኩት፣ መዝጋት እንደዚህ ነው። እሱም ይሄንኑ እንዲያደርግ ከፈለኩማ ያይማ የኔ እይታ ነው፣ ያ የኔ expectation ነው። እግዚአብሔር ደግሞ የሰው ልጅ በአይምሮ ከሚጠብቅበት መንገድ ውጪ ነው የሚሰራው። ለምሳሌ ሚስት ለምን ጌታ ሆይ እባክህን ስራዬን ባርከው ብለህ ካልክ ስራህን የሚባርከው እንዴት ነው? አንተ በጠበቅከው ገንዘብ እንደዚህ አዝንቦልህ ነው? አይደለም። Indirect ነው። በገንዘብ ባርከኝ ብለህ ስትለምነው ቤት ሊሰጥ ይችላል፣ ውርስ ሊሰጥ ይችላል፣ ሰው ሊሰጥ ይችላል። ያም እኮ በረከት ነው በነገራችን።